بسم الله الرحمن الرحيم. السلام عليكم ورحمة الله وبركاته። የተከበራችሁ ወንድሞቼና እህቶቼ፣ የተለመደውን ኢንሻአላህ የሳምንታዊው የፊዳክ ቲዩብ ፕሮግራማችንን በቅዳሜው አሁን እጀምራለሁኝ። ወደ ፕሮግራሜ ኢንሻአላህ በቀጥታ ከመግባቴ በፊት ሁላችንም የምንችለውን ያህል በስራችን ላሉት በ group የምናውቃቸው ወይም በግል የምናውቃቸውን ሰዎች ኢንሻአላህ share በማድረግ ብዙ ሰዎች እንዲሳተፉ እናድርግ። እንዲሁም ጥያቄዎች ካሉን ጥያቄዎቻችንን በማዘጋጀት በቀጥታ ኢንሻአላህ መጠየቅ ይቻላል። ሁልጊዜም እንደምናደርገው በቅድሚያ እዚህ ፊት ለፊት ለገቡ ሰዎችና screen ላይ ለጠየቁ ሰዎች የመጀመሪያ ቅድሚያ ሰጣለሁ። ቀጥሎ ከዚህ በፊት የተጠየቁ አንዳንድ ከዚህ ዛሬ ከማነሳቸው issue ዎች ጋራ ተያያዥነት ያላቸውን ሌሎች ጥያቄዎች ኢንሻአላህ ለማንሳት እሞክራለሁ። በዚህ አጋጣሚ በዋትሳፕ ላይ ኢንሻአላህ ያላችሁ ወንድሞችና እህቶች ያው ቅድሚያ ጥቆማ ይሰጣችኋል እንዳልኩት፣ አሁንም ኢንሻአላህ እንትኑን notification ወይም ደግሞ ማሳወቂያውን እልክላችኋለሁኝ። ስለዚህ በተቻለ መጠን ሁላችሁም በዋትሳፕ ላይ ገብታችሁ የኛ አባል ከሆናችሁ ሁልጊዜ እንደዚህ live ፕሮግራም በምንጀምርበት ወቅት የሚደርሳችሁ ይሆናል ማለት ነው ኢንሻአላሁ ተዓላ። ምናልባት ቁጥሩን የማታውቁ ወንድሞች በድጋሚ ኢንሻአላህ ለማስታወስ ወይም እህቶች 001 404 494 ስልክ ቁጥር ላይ ኢንሻአላህ በ text ወይም ደግሞ በ message ምልክት በመስጠት ኢንሻአላህ ልትገቡ ትችላላችሁ። በተረፈ ወደ የዛሬው ርዕስ ወይም ወደ ጥያቄዎችና መልሶች ከመግባቴ በፊት የዛሬውን ርዕስ በተከታታይ ስለ ረመዳን ነው ሰሞኑን የምናወራው። ረመዳን እስከሚደርስና ረመዳንም ከገባ በኋላ የተወሰነ ጊዜ በረመዳን ጉዳይ ላይ እናወራለን። ስለዚህ ከረመዳን ጉዳዮች እስከ ዛሬ ድረስ ያነሳ ነው በቁርአኑ ላይ አላህ Subhanahu Wa Ta'ala ከረመዳን ጋራ አንተርሶ ወይም ከረመዳን ጋራ አያይዞ ያነሳቸውን ጉዳዮች ነው እየተወያየን ያለ ነው። በመጀመሪያ ጾም የሚባለው ነገር ምን እንደሆነ ለማንሳት ሞክረናል። አላህ Subhanahu Wa Ta'ala ጹሙ ነው ያለን። ስለዚህ ብዙዎቻችን ግን በባህላዊ አጿጿም ወደ መብላቱ እንደውም አድልተን በጣም ብዙ ምግቦች እንደሚሸጡ፣ በጣም ብዙ ሰዎች እንደውም በረመዳን የበለጠ እንደሚበሉ፣ እንደዚሁም ሱቆችና እንደዚሁም ሆስፒታሎች ሳይቀሩ በምግብ ምክንያት በሚከሰት የሆነ በሽታ የሚጨናነቁ መሆኑንና ሌላም ከዚህ ጋር በተያያዘ ያሉትን ኢስራፎች፣ በጣም ልክ ያለፈ ድንበር ማለፍ፣ ከእስልምናው ጋር ጭራሽ የማይሄድና ሌሎች ራሱ ትዝብት ውስጥ እንድንወድቅ የሚያደርግ የሆነ አይነት አጿጿም እየጾምን ነው። እና እንደነዚህ አይነት አጿጿሞችን በዚህ አመት ላይ አላህ ካለ Subhanahu Wa Ta'ala እንድንቀይረውና እንድናስተካክለው ነው። ባህላዊና እንደዚሁም እስላማዊ ረመዳን የትኛው ነው የኛ ረመዳን በሚል ርዕስ ሰጥቼ እየተማማር ነው ማለት ነው። ስለዚህ የመጀመሪያው ያወራንበት ትክክለኛ የሆነ ጾም ብሎ ማለት normal ከዚህ በፊት ልክ እንደምንኖረው አይነት ኑሯችንን እየመራን፣ ነገር ግን በአሁኑ የምንጨምረው ነገር ቢኖር ጾማችንን ትክክለኛ የሚያደርገው የሆነው እውነተኛ የሆነ ረሃብ መራብና ይህም ረሃብ የ spiritual ወይም ደግሞ የመንፈሳዊ አቅማችንን ከፍ እንዲያደርገው፣ ይሄ በመብላት በመጠጣት ምክንያት የሚነሳሱ የሆኑ የሰውነት ሴሎቻችን ወይም ደግሞ ሆርሞናችን እንዲዳከምና ወደ አላህ Subhanahu Wa Ta'ala ሰበር ብለን የምንቀርብበት፣ ዱዓም ስናደርግ እንደዚሁም ወንጀላችንን ማስታውሰን፣ በዚህ ላይ ረሃባችንን እንደዚሁ አስታውሰን፣ ሰዎች በዓለም ላይ ያሉ ምናልባትም ለሶስት ዓለም ብትካፈል አንድ ሶስተኛው በረሃብ የሚኖር ነው ተብሏል። ስለዚህ በየመን አካባቢ በአሁኑ ሰዓት ያሉትን ችግሮች እናውቃለን። ሶሪያዎች ላይ ወይም ሲሪያዎች ላይ፣ እንደዚሁም በሶማሌ አካባቢ፣ በኢትዮጵያም በተወሰኑ በተለያዩ በስደተኞች ላይ የሚፈጠረው ያለውና እየተከሰተ ያሉት ችግሮችን እናውቃለን። በረሃብ ምክንያት ሰዎች ምናልባትም ሃይማኖታቸውን እስከ መቀየር ደረጃ የሚደርሱባቸው ሁኔታዎች እንዳሉ እናውቃለን። ስለዚህ ያንን አስታውሰን አላህን ስብሓነሁ ወተዓላ የምናመሰግንበትና ረመዳን ላይ በተቻለን መጠን አንደኛ ራሳችንን ገምግመን አላህን ስብሓነሁ ወተዓላ የሰጠንን ኒዕማ አመስግነን ለሚቀጥለው ጊዜ የተሻለ የሆነ የሰደቃ system ወይም ደግሞ ሰዎችን የመርዳት system ውስጥ እንድንገባ፣ እንደዚሁም ደግሞ በሰደቃ ጉዳይ ላይ ወይም ከገንዘብ ጋር በተያያዘ ያለንን ኢስራፍ ወይም የማባከን ተግባሮችን በሙሉ እንድንቆጠብና ስርዓት እንድናስይዛቸው ኢንሻአላህ መንገድ የሚሆንና ለተውበት ወይም ደግሞ ነገሮችን ለማስተካከያ መስመር ወይም መጠቆሚያ እንዲሆነን ነው ረመዳን አላህ ስብሓነሁ ወተዓላ የሰጠን ብለን በዚህ ጉዳዮች ላይ ብዙ ነገሮች አውርተናል። አላህ ካለ ዘካ፣ ሰደቀተል ፊጥር የመሳሰሉትን ነገሮች አሁኑኑ ምናልባትም በሚቀጥለው ይህንን የዛሬውን portion ከጨረስን የምናነሳው ይሆናል። ስለዚህ ዛሬ የማነሳው አላህ ስብሓነሁ ወተዓላ ጾሙ ብሏል። ስለዚህ ጾም የሚባለው ነገር እውነተኛ የሆነ መራብ ነው። እውነተኛ የሆነ መጠማት ነው። እውነተኛ የሆነ ስሜትን መገደብ ነው። ስለዚህ እነዚህን ነገሮች በተጨማሪ ደግሞ መጥፎ ከሆኑና ጥሩ ካልሆኑ ባህሪዎች እንደዚሁ መቆጠብ ነው። ምክንያቱም መራብና መጾም መጠማት ብቻውን አላህ ስብሓነሁ ወተዓላ ጋር ዋጋ እንደሌለውና በባህሪ ደረጃ ትልቅ ለውጥ ማምጣት እንዳለብንም የተጠቆመበት ሁኔታ አለ። እሱን ኢንሻአላህ ተጨማሪ እና የበለጠ ማብራሪያዎች ይፈልጉ ይሆናል። ኢንሻአላህ እዛ ላይ እመጣበታለሁኝ። ለዛሬ ግን ላነሳ የፈለግኩት አላህ ስብሓነሁ ወተዓላ ከረመዳን ጋራ አያይዞ ካነሳቸው ነጥቦች መካከል ሻህሩ ረመዳን ካለ በኋላ አለዚ ኡንዚለ ፊህ አልቁርአን ያለው። ስለዚህ ዛሬ አላህ ካለ ስለ ቁርአን የተወሰነ ነገሮችን ማለት እፈልጋለሁኝ። እናም ተከታተሉኝ። ከዛም ከቁርአን ጋራ በተያያዘ ሊነሱ የሚችሉ የተለያዩ ጥያቄዎች ካሉ ኢንሻአላህ አዘጋጇቸው፣ እንማማርባቸዋለን ማለት ነው። አላህ ስብሓነሁ ወተዓላ በሱረቱል በቀራ ላይ ስለ ረመዳን በሚናገርበት ወቅት ሸህሩ ረመዳን አለዚ ኡንዚለ ፊህ አልቁርአን ብሏል። ይህም ማለት አላህ ስብሓነሁ ወተዓላ ይህንን ቁርአን በረመዳን ወር ማውረድ እንደጀመረ አንዳንድ ዑለማዎች ይጠቅሱልናል። አንዳንዶቹ ደግሞ አይደለም፣ ቁርአኑን ማለትም ሙሉውን ፓኬጅ ለሰው ልጆች እስከ የውመል ቂያማ ድረስ መመሪያ እንዲሆናቸው ይህ የተወረደው ቁርአን ሙሉውን ከዋናው ቦታ ላይ ወደ ከለውሐል መሕፉዝ ከሚባለው ቦታ ላይ ወደ ምድር እንደሚወርድ ሙሉውን አድርጎ አላህ ስብሓነሁ ወተዓላ ያዘጋጀበት ቀን ነው ብለውም አንዳንድ ዑለማዎች ይፈስሩልናል። ለማንኛውም ይሄም ይሄም አለ፣ ዋናው ግን ረመዳን ከቁርአን ጋራ የተያያዘ ወር እንደሆነ፣ የረመዳን ክብር የሚመነጨው ከቁርአኑ ጋራ አላህ ስብሓነሁ ወተዓላ ቁርአንን miracle ለኛ ልዩ ተአምርና በነቢዩ ሰለላሁ ዐለይሂ ወሰለም ላይ ከመጡት ማንኛውም ተአምራቶች ሁሉ የላቀ የሆነ፣ ለተለያዩ ነቢያቶች የተለያየ ተአምራት ይሰጣቸዋል። አላህ ስብሓነሁ ወተዓላ ቁርአንን ነው ለነቢዩ ሰለላሁ ዐለይሂ ወሰለም ልዩ ተአምር አድርጎ የሰጣቸው። ስለዚህ በዚህ በቁርአን ላይ ያለንን አቋም፣ ከዚህ ከቁርአን ጋራ ያለንን ግንኙነት፣ ከዚህ ከቁርአን ጋራ ያለን ህይወታዊ ትስስር ሊገመገምበት የሚገባ የሆነ ወር መሆኑን ነው የሚያሳየን። ስለዚህ ቁርአንን እንዴት አድርገን ነው በዚህ ወር ከቁርአን ጋር በተያያዘ ያለን ግንኙነት ምን መምሰል አለበት የሚለውን ነው ዛሬ የምናየው። ራሳችንን የምንገመግመው ቁርአኑን በተመለከተ ከቁርአኑ ጋር በተያያዘ ራሳችንን የምንገመግምባቸውን ነጥቦች ኢንሻአላህ በተወሰኑ ለማንሳት እሞክራለሁ። የመጀመሪያው ሱረቱል በቀራ ላይ አሁንም ማለት ነው አላህ ስብሓነሁ ወተዓላ ምን ይላል? አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲህ ኡላኢከ ዩእሚኑነ ቢህ ومن يكفر به فأولئك هم الخاسرون ይላል። ይህ የቁርአን አንቀጽ ምን ማለት ነው? እነዚያ ቁርአንን የሰጠናቸው ሰዎች፣ እነዚያ የቁርአን ባለቤት የሆኑ ወይም የመጽሐፍ ባለቤት የሆኑ፣ ይሄ አይሁዶችን፣ ነሳራዎችን፣ ክርስቲያኖችን የመሳሰሉት ከዚህ በፊት በተወረደላቸው መጽሐፍ ለምሳሌ ኦሪት ወይም ተውራት፣ እንደዚሁም ኢንጂል ወይም ወንጌል የሚሉት፣ እንደዚሁም መዝሙር ወይም ዘቡር የምንለው እኛ፣ እንደነዚህ አይነት መጽሐፎችን አላህ ስብሓነሁ ወተዓላ ሰጥቷቸው ነበር። ግን አላህ ቁርአን ላይ ምንድነው የሚለን? ፈለማ ነሱ ማ ዙኪሩ ቢሂ ነው የሚለው። እነዚያ የተሰጣቸውን መጽሐፍን የተሰጣቸውን ኪታብ የረሱት ጊዜ፣ እናም በሱ መስራት ያቆሙ ጊዜ ይሄን ይሄን አደረግናቸው ብሎ አላህ ስብሓነሁ ወተዓላ ይነግረናል። ስለዚህ አላህ ስብሓነሁ ወተዓላ መጽሐፍ የሰጣቸው ሰዎች መጽሐፉን በምን አይነት መልኩ ሊኗኗሩት እንደሚገባና በምን አይነት መልኩ ሊያዩት እንደሚገባ አላህ ሲጠቁመን አለዚነ አተይናሁሙል ኪታብ፣ እነዚህ መጽሐፍ የሰጠናቸው ሰዎች ባህሪያቸው መሆን ያለበት የትሉነሁ ሐቀ ቲላወቲህ ይላል። እውነተኛ የሆነ ወይም መብቱን የጠበቀ ትክክለኛ የሆነ አነባበብን ያነቡታል ይላል። ስለዚህ ትክክለኛ የሆነ አነባበብ ሲባል፣ ቁርአንን በትክክለኛ የሆነ ማነብነብ ወይም ማንበብ ሲባል ምን ማለት ነው? ይህንን ነው ዛሬ በተወሰነ ደረጃ ኢንሻአላህ ለማየት የምንሞክረው። ቁርአኑ ጋራ ሊኖረን የሚገባው ትስስር የመጀመሪያው በአነባበብ ደረጃ ቁርአኑን እንዴት ነው የማነበው፣ የምረዳው፣ የማቀው መጀመሪያ ላይ ቁርአኑን አምጥቼ ማንበብ ስችል ነው። ስለዚህ ማንበብ መጀመር ነው የመጀመሪያው። ስለዚህ አንደኛው አፍን በቁርአን ላይ ማስተካከል በአነባበብ ደረጃ ራሱ፣ በተለይ በነቢዩ ጊዜ ሰለላሁ ዐለይሂ ወሰለም ምንም እንኳን አረብ ቢሆኑም፣ ምንም እንኳን ቋንቋቸው ቢሆንም እንኳን ለሁለት ጉዳይ፣ አንደኛው ቋንቋው በጣም ጥልቀት ያለው ምጥቀት ያለው የቋንቋ ስታንዳርድ ስለነበረ አንደኛ፣ እነሱ ደግሞ በከተማም እንደዚሁም በተመሳሰሉት ቦታ ላይ የሚያወሩት የአረብኛ ቋንቋ ምናልባትም ያንን ያህል ደረጃ ያልደረሰ ሊሆን ስለሚችል የተወሰነ የአጋዥ የሚፈልጉበት ሁኔታ ነበረ። ግን ከዛ ውስጥ እንደ አጋዥነት ከሚቆጠረው ነገር አንዱ ምንድነው? ምንም እንኳን አረብ ቢሆኑም በአነባበብ ደረጃ ራሱ፣ ማለት አነባበቡ ራሱ አቀራሩ ቁርአኑን በመቅራት ወቅት ላይ በጣም ልዩ የሆነ ለሰው ልጆች መስህብ ያለው የሆነ አነባበብና ትርጉም ያለው የሆነ ድምጽ ያለው በጣም የሚገርም የሆነ ስበት ያለው የሆነ አነባበብ አድርጎ ነው አላህ ስብሓነሁ ወተዓላ ከላይ የላከልን ወደ ጅብሪል፣ ጅብሪል ዓለይሂ ሰላም ለነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሐባዎቻቸው ወይም ለባልደረቦቻቸው ያሰሟቸው ማለት ነው። እና ለዚህም ነው አንዳንድ ጊዜ ሌላው ቀርቶ ማለት ነው አንዳንድ ሰዎች ሞክረዋል ቁርአንን ከፍተው ለአንዳንድ honest ለሆኑ፣ በጣም ብዙ ጊዜ እኛ አገር ላይ ትንሽ ሱብሃንአላህ ይከብዳል። ለምን እንደሆነ አላውቅም። እርስ በርሳችን ላይ በክርስቲያኑም በሙስሊሙም ላይ መጥፎ ጥላቻ እርስ በርሳችን ላይ ተነዝቷል። በጣም ከድሮ ጀምሮ ምንድነው የሚባለው በእነዚህ በእንትኖቹ በትላልቅ በሆኑት ነገስታቶች፣ በጣም በነገስታቶች በኩል እንደዚሁም በአንዳንድ አልባሌ በሆኑ ሃይማኖተኛ ነን ባዮች ስም የተነዛ የሆነ ሙስሊሙ ክርስቲያኑ ላይ፣ ክርስቲያኑ ሙስሊሙ ላይ ጥሩ ያልሆነ አመለካከት እንዲኖረውና አንዱ ለአንዱ እንዳይሰማው፣ እንዲጠራጠረው፣ አንዱ አንዱን እንዲጠላው፣ አንዱ አንዱን እንዲርቀው ምናምን የተፈጠረ ነገር አለብን እኛ ላይ ከታሪክ angle ማለት ነው። ማን አብዛኛውን ጥፋት ይወስዳል? ታሪክ የሚመልሰው ሆኖ ማለት ነው። ያ ነገር ገድቦናል። ግን አንዳንድ ጊዜ ግን ለምሳሌ እዚህ አሜሪካ ውስጥ ያሉ አንዳንድ ፈረንጆቹ ወይም ደግሞ ነጮቹ ወይም እዚህ አሜሪካ የሆኑ ሰዎች ምንም እንኳን አረብኛ ባይችሉም ማለት ምንም እንኳን ቋንቋውን ከአረብኛ ጋር ምንም ግንኙነት የሌላቸው ቢሆንም ቁርአንን ሊያሰሟቸው ሞክረው ነበር። በአውሮፓ አካባቢ ሞክረዋል። እንደዚሁም በዚህ በአሜሪካው አካባቢ አንዳንዶች እንዲሁ ለሙከራ እስኪ ላሰማቸው ብለው ምንም ሃይማኖታቸው ወይም ምንም ሃይማኖትም የሌላቸውም ቢሆን ማለት ነው ቁርአኑን ከፍተውላቸው በተጅዊድ በቆንጆ አይነት አቀራር ቁርአኑን ሲያሰሟቸው በጣም ደስ የሚል ስሜት ይሰማናል ብለው እውነቱን የሚናገሩበት ጊዜ አለ። ምናልባትም ሁላችሁም የምትሰሙት በ social media ላይ በጣም የተሰራጨ የሆነ አነባበቡ ወይም የቁርአን አቀራሩ፣ ሌላው ቀርቶ የአዛን አደራረጉ መድ ወይም ደግሞ ይሄ የመሳብና ሌሎችም የሆኑ እንቅስቃሴዎችን በቁርአን ላይ መደረግ ያለባቸው እንደ ጉና የሚባሉ አሉ። ጉና ማለት ቅኝት ማለት ነው የምንለው ስንቀራ ከኑን ሳኪና ጋር፣ ከሚም ሳኪና ጋራ ወይም ከሚም ጋራ በተያያዙ አንዳንድ የሚመጡ ህግጋቶች አሉና ቁርአኑ ላይ እነዛ የአነባበብ ስርዓት ራሳቸውን የቻለ መስህብ አላቸው። እናም የሰው ልጅ ቁርአኑ ላይ አሁንም አሁንም እንዲቀራ ማለት የሰው ልጅ በተፈጥሮ musical የሆነ ወይም ይሄ ሙዚቃዊ የሆነ ቃናዎችን ይወዳል በተፈጥሮ ማለት ነው። እንኳን የሰው ልጅ አይደለም አንዳንድ እንስሳም ቢሆን ማለት ነው። ለዚህ ነው ለምሳሌ በቡኻሪ ላይ በተዘገበ ሐዲስ ላይ አንድ ሰሓቢ ረዲየላሁ ዐንሁም ነቢዩ ሰለላሁ ዐለይሂ ወሰለም መንገድ በሚሄዱበት ወቅት ትንሽ ራሳቸውን ዘና ለማድረግ እስኪ ከግጥሞችህ አንዱን አንጎራጉርልን ወይም ነሺዳ በልልን አሉት ይላል። በዚህ ወቅት ያ ሰው ነሺዳውን በሚልላቸው ወቅት ወደ 100 የሚሆኑ ቤቶችን በጣም አሳምሮ እያለላቸው እያለ፣ እያዜመላቸው እያለ፣ ሌላው ቀርቶ ግመሊቱ እንኳን በተለየ መልኩ መሄድ ጀመረች ይላል። እናም ይሄ ሌላው በተለምዶ የምናውቀው አለ፣ ወፎቹ እንኳን ረገፉ የሚለው አባባል ማለት ነው። በድምፁ ወይም ደግሞ በጥሩ የሆነ አቀራሩ ለነቢዩላህ ዳውድ ዓለይሂ ሰላም ወጠይራ መሕሹራ ይላል አላህ ስብሓነሁ ወተዓላ። ሌላው ቀርቶ ወፎቹ እንኳን ሳይቀር ለነቢዩላህ ዳውድ ዓለይሂ ሰላም ድምጾች እንደ ተገዙና ሊሰሙት እንደመጡ የሚያሳይ ነገር እናያለን። ስለዚህ ይህ ድምጽ፣ ይህ በጣም ለየት ያለ ዜማዊ አቀራር አነባበብ የሚያስፈልገን ነገር ነው። ቁርአን ጋራ ያለንን ትስስር የበለጠ ጠንካራ እንዲሆን ያደርገዋል። የበለጠ የኛ እንጉርጉሯችን እንዲሆን ያደርገዋል። ሰዎች በተለያየ መልኩ ሊያንጎራጉሩ ይችላሉ። ማለት አንዳንዱ መንዙማ ይወዳል፣ የመንዙማ አይነት እንጉርጉሮ ያደርጋል። አንዳንዱ ዘፈን ይወዳል፣ የዘፈን አይነት እንጉርጉሮ ያደርጋል። ግን ከዚህ ዓለም በጣም በራቀ መልኩ፣ በጣም ልዩ በሆነ መልኩ ቁርአንን እንጉርጉሮ ማድረግ የሚችለው አንድ ሰው ለቁርአን ያለው ፍቅር በጣም ጨምሮ፣ በደንብ ተምሮት፣ ተጅዊዱን በደንብ ተምሮት ቁርአኑን መቅራት ሲችል ነው። ያኒ በደንብ ቁርአኑን መቅራት ሲችል አላህም ቁርአን ላይ እንደነገረን ፈኢነማ የሰርናሁ ቢሊሳኒከ ይላል። አላህ ስብሓነሁ ወተዓላ ቁርአኑን በምላስህ ላይ አግርተነዋል ይላል። ስለዚህ በደንብ ሌላው ቀርቶ ሁላችንም እንደምናውቀው ኢትዮጵያውያን፣ ባንግላዴሽ ወይም ፓኪስታን ወይም አሜሪካዊ ምናምን ሆነው ልጆችን ቁርአን በደንብ ካስቀራናቸው ቋንቋውን እንኳን ሳያውቁት ማለት ነው፣ ግን ቁርአኑን ያሐፍዙታል። በጣም ብዙ ሰዎች አልሐምዱሊላህ ቁርአንን በደንብ በቃላቸው ይዘው እናገኛቸዋለን። እናም ሲቀሩት እንሰማለን፣ ትርጉሙን እንኳን ባያውቁት ማለት ነው። ለምንድን ነው? ዜማው በራሱ የሚስብና በዜማዊ የሆነ አቀራር በሚቀሩበት ወቅት ትክክለኛ በወረደው አይነት ህጉን የጠበቀ የሆነ፣ ዜማው ግን በፈለገው አይነት፣ ሱዳኖች የራሳቸው የሆነ ዜማ አላቸው። አረቦቹ በአልጀዚራ አካባቢ የተለየ ዜማ አላቸው። በሞሮኮ አካባቢ ያሉ ሰዎች የራሳቸው የሆነ ቅኝት አላቸው። እና በዛ ቅኝት ወይም መቃማት ይሉታል። ልክ በእኛ ምናልባትም በሙዚቃው ዓለም ላይ ይሄ አምባሰል ምናምን ምናምን እያሉ እንደሚያስቀምጡት የሆነ እንትን፣ ልክ እንደዛው በአረብኛዎቹ የአረቦቹ ደግሞ መቃማት የሚሏቸው ነገሮች አሉ። እንደዛ ግን የተጅዊድን ህግ የጠበቀ የሆነ ማለት የተጅዊድን ህግ የጠበቀ የሆነ በዛ አይነት መልኩ የሰው ልጅ የቁርአንን መቅራት መማር ከቻለ ቁርአንን እንጉርጉሮ ማድረግ ይችላል። ቁርአንን እንጉርጉሮ ማድረግ ይችላል። ስለዚህ በቁርአን ሁልጊዜ ምናልባትም መንገድ ላይ ሲሄድ ራሱ ማንበብ ደስ ይለዋል። ብቻውን ሲሆን ማንበብ ደስ ይለዋል። ምናልባትም እናቶቻችን እህቶቻችን ለወደፊት አላህ ካለ ልጆቻቸውን ይሄ በሹሩሩ ምናምን ከሚያደርቁብን ጥሩ የሚሆነው ቁርአን እየቀሩ ልጆቻቸውን ከልጅነታቸው ቁርአን እንዲሰሙ የሚያደርጉበት ሁኔታ ይፈጠራል ማለት ነው። ምክንያቱም ወደውት ዜማዊ የሆነውን ትክክለኛ የሆነ አነባበብ በደንብ ተምረውት ቁርአንን በሚያነቡበት ወቅት በውስጣቸው በጣም ደስታ እየፈጠረላቸው የሚያነቡት ይሆናልና ማለት ነው። ስለዚህ ወንድሞቼ እህቶቼ፣ ቁርአንን በተቻለን መጠን ትክክለኛ አላህ ስብሓነሁ ወተዓላ ለጅብሪል፣ ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም፣ ከዛም ነቢዩ ሰለላሁ ዐለይሂ ወሰለም ለሰሓባዎቻቸው ሰሃባዎቻቸው ለልጅ ልጅ ልጅ እያለ እኛ ጋር እስኪደርስ ድረስ አንዳንድ ዑለማዎች ማሻአላህ ይመጡና እዚህ ለምሳሌ እኛ ጋር አንዲት እህታችን አለች የምታቀራን፣ ኸዲጃ ትባላለች፣ አላህ ይጠብቃት። ከነቢዩ ሰለላሁ ዐለይሂ ወሰለም ሰነድ አላት። ያ ማለት ምን ማለት ነው? ነቢዩ ሰለላሁ ዐለይሂ ወሰለም ለአብደላህ ብን መስዑድ ካስተማሩት፣ አብዱላህ ብን መስዑድ ለልጃቸው አብደላህ ካስተማሩ፣ አብደላህ ከዛ እያለ እያለ እሷ ጋር ደርሷል ማለት ነው። ስለዚህ እኔን ስታስቀራኝ ቁርአን ያንን እኔ ምን እላለሁ ማለት ነው? ኸዲጃ እህቴ ቃሪአ ኡስታዟ ኸዲጃ እንዳስተማረችኝ ከዛ በኋላ እያልኩኝ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ጅብሪል ጋር አስቡት። ስንቶቻችንን ቴዲ ጋር የቀረን? ሱብሃንአላህ። ስንቶቻችንን እገሌ አዝማሪ ጋር የቀረን? እዚሁ የተንኮታኮትን ማለት ነው። ግን የቁርአን ሰነድ ያለው ሰው፣ የቁርአንን ጣዕም የገባው ሰውና ቁርአንን በትክክል መቅራት የቻለ ሰው ግን ሰነዱ ከአላህ ጋር ነው ሱብሓነሁ ወተዓላ። ለዚህ ነው تؤتي أكلها كل حين بأمر ربها ያለው። ያኒ እዚህ ምድር ላይ ያለች ትመስላለች ንግግሯ ማለት ነው። كلمة طيبة كشجرة طيبة أصلها ثابت وفرعها في السماء ይላል አላህ ሱብሓነሁ ወተዓላ። የአላህ ንግግር ትክክለኛ ጥሩ የሆኑ ንግግሮች፣ ከቁርአን ጋር የሚስማሙ ንግግሮች መሬት ላይ የተነገሩ ቢሆኑም እንኳ ጫፋቸው ግን የት ነው ያለው? አላህ ጋር ነው ሱብሓነሁ ወተዓላ። ስለዚህ ሰነዳችንን እንዴት ነው ከአላህ ጋር ሱብሓነሁ ወተዓላ የምናገናኘው? አላህ የዛ ሰው ይበለን። አንድ ሰው ቁርአንን በትክክል በተጅዊድ ቀራ ማለት፣ በትክክል ተምሮት ቁርአንን እንጉርጉሮ አረገ ማለት ምን ማለት እንደሆነ ታውቃላችሁ? ሰነድ ይኖረዋል። እገሌ ሼኽ አስተማረኝ ይላል፣ ያ ሼኽ ደግሞ እገሌ ነው ያስተማረው እያለ ነቢዩ ሰለላሁ ዐለይሂ ወሰለም ከዛ ጅብሪል ዐለይሂ ሰላም፣ ከዛ ጅብሪል እኮ ከአላህ ነው የወሰደው። ስለዚህ ከአላህ ጋር chain አለ። ያ አላህ ምን ያህል በጣም የሚያምር ነገር ነው። አላህ ይወፍቀን ሁላችንን። አላህ ሱብሓነሁ ወተዓላ ይህንን ይወፍቀን። አላህ ሱብሓነሁ ወተዓላ ያግራልን ቁርአንን። እኛ እንኳን ባይገራልን አላህ ሱብሓነሁ ወተዓላ ለልጆቻችን አላህ ያግራላቸው። እኛም እየጣርን ልጆቻችንን እንዲገራላቸው የምናመላክት ሰዎች አላህ ያደርገን። ምን ያህል የሚጥም የሆነ፣ ምን ያህል የሚያስቀና የሆነ chain ነው ማለት ሰንሰለት ነው ከአላህ ጋር ሱብሓነሁ ወተዓላ። አላህ አለ፣ ጅብሪል ጅብሪል ሰሓባ ብለህ ወደ ራስህ ማምጣት በጣም የሚገርም የሆነ ነገር ነው። አላህ የዛ ሰው ይበለን። አላህ ጥሩ አድርገን ቁርአንን አሳምረን የምንቀራ ሰዎች አላህ ያድርገን። ስለዚህ ቁርአንን ህግ አለው። ዝም ብለን እንደፈለግን አይደለም የምንቀራው። አንዳንድ ሱብሃንአላህ 40 ዓመት፣ 50 ዓመት፣ 60 ዓመት የሞላን ሰዎች እስካሁን ድረስ የምንቀራው የቁርአን አቀራር በባህል ነው የምንቀራው። አንድም ቀን እንኳን የሆነ ሼኽ ጋር ሄደን እስኪ ስማልኝ ይህንን ቁርአን ላነብ ነውና እስኪ ስማልኝ ብለን አሰምተን አናውቅም። ሁሉንም መቅራት ግዴታ እኮ አይደለም። አንዳንዴ የምንችላትን ያህል ፋቲሐም ብትሆን ለምንድን ነው አንድ ዓሊም ጋር ሄደን ለምሳሌ መስጊድ እንሰግዳለን አንዳንዴ። ስለዚህ ያ መስጊድ የሰገድንበት ቦታ ላይ ለ10 ደቂቃ ብቻ ኢማሙ ጋር ሄደን እስኪ ፋቲሓዬን ስማልኝ እና ላስተካክለው ብለን በትክክል ልክ አላህ ሱብሓነሁ ወተዓላ ለነቢዩ እንዳወረደው ነቢዩ ሰለላሁ ዐለይሂ ወሰለም ለኛ እንዳስተማሩን ለመቅራት ለምን አንሞክርም? በጣም የሚያሳዝነው እና በጣም ጅልነት ተደርጎ የሚቆጠረው እድሜ ልኩን ፋቲሃ እየቀራ ግን ሳያስተካክል የሚሞት ሰው ነው። በጣም የሚያሳዝን አንድ ነገር ማለት አንዲት ነጥብ ማለት አንዲት ነገር 17 ጊዜ በቀን እያልክ ግን በትክክል ማድረግ ካልቻልክ በጣም ከባድ ነው። ያኒ አስቡት፣ ያኒ ፋቲሃ ናት ሁል ጊዜ ነው ምንላት። ግን እንደዚህ አይነቱ ሰው ምናልባትም ዛሬ የወጣ አዲስ ዘፈን አንዳንዴም እንግሊዝኛ ሊሆን ይችላል፣ አንዳንዴም አያውቀውም እኮ የእንትና የዊትኒ ዘፈን የምናምን ዘፈን ዛሬውኑ በቃሉ ይዞ እናገኘዋለን። ወይም ልጆቻችንን ስናያቸው ማለት ነው። ኢዛ ጃአ ነስሩላሂ አንዳንዴ 6 ወር የሚፈጅበት ልጅ እናገኛለን። በቃ ምክንያቱም አባቱ አይሰራበትም፣ እናቱ አትሰራበትም፣ ቤተሰቦቹ አያግዙትም። ስለዚህ ቁል ያ አዩሃል ካፊሩን በል ኢዛ ጃአ በል በፍጹም ልጅ አይችልም። ነገር ግን አንድ ዘፈን ስጠው፣ ምናልባትም 7 ደቂቃ 8 ደቂቃ የሚፈጅ ዘፈን በአንድ እብሽክ አድርጎት በሚቀጥለው ቀን ሙሉን ይልልሃል። በጣም የሚያሳዝን ማለት ነው። ስንቶቻችን ብዙ ዘፈን እንችላለን? ስንቶቻችን የሆነ ዘፈን ገና ሲጀመርልን የገሌ ዘፈን ነው ብለን መናገር እንችላለን? ግን ስንቶቻችንን የሆነ የቁርአን አያት ተቀርቶልን የትኛው ሱራ እንደሆነ የማናቅ ማለት ነው። ያውም አጫጭር የሚባሉ እንኳን ሱረት አማ ላይ እንኳን ያሉትን አጫጭሮቹን ማለት ነው።
ግን በጣም የሚያሳዝነውና በጣም የሚገርመው ለተለያዩ ክርክሮች፣ ለተለያዩ እስላማዊ ነገሮች ግን አንደኛ ነኝ ብለን፣ የእስልምና ዘብ ነን ብለን አንደኛ እኔ ነኝ ተዘራ የምንል ሰዎች ደግሞ እኛ ነን። በጣም የሚገርም፣ እውነት ዲንህን የምትወድ ከሆነ፣ እውነት አላህን የምትወድ ከሆነ የአላህን ቃል ለመማር ጊዜ አትሰጥም። በጣም ነው የሚገርመው። ስለዚህ አብዛኛው ብዙ ጊዜ እስልምና እንወዳለን የምንል ሰዎች አንዳንዴም በጣም በእስልምና ጉዳይ ላይ ቢድዓ ነው ምናምን ምናምን ካለ በኋላ መጥቶ ቁርአን ሲቀራ አሳፋሪ የሆነ ሰው፣ አሳፋሪ፣ ያኔ እንደዚህ ነው ለዲኑ ያለው ቦታ የሰጠው ይሄ ነው። ለዲናችን እውነተኛ ቦታ የምንሰጠው መቼ ነው? የመጀመሪያው ለአላህ ቃል ቦታ ስንሰጠው። ስለዚህ ቁርአኑን እያጨማለቅን እየቀራን ቁርአኑን አንድ ጊዜ እንኳን ቦታ ሰጥተን፣ ሌላው ቀርቶ ፋቲሓ ማለት እዚህ ጋር በጣም በጣም silly በሆኑ፣ በጣም ርካሽ በሆኑ ጉዳዮች ሲከራከሩ የነበሩ ሰዎች ተጠርተው ና ሰግድ ሲባል ሁሉም ዑዝር አለብኝ ይላል። ሁሉም ለምን ፋቲሃ መቅራት አይችልም። ከዛ ሰው ፊት ቀይሪል መቅዱቢ ሊል ነው። በጣም ያሳፍራል። ስለዚህ ያንን ያሳፍረውና አይ ዑዝር አለብኝ ይላል። ዑዝር እኔ ምን አይነት ዑዝር እንዳለበት ወንድ ልጅ አላውቅም። እና ላለማሰገድ ማለት ነው። ይቅርታ አድርጉልኝ። እና ምን ለማለት ነው? በአጠቃላይ የዛሬው የመጀመሪያው ትኩረቴ ተጅዊዳዊ እና ዜማውን የጠበቀ፣ ተጅዊዳዊ ማለት ነው ድምፁ፣ ቅላጼው፣ አነባበቡ፣ እንደገና ህጉን የጠበቀ። ለምሳሌ በተጅዊድ ህግ ወላሂ ነው የምላችሁ፣ በተጅዊድ ህግ እኔ ልጆች ላይ ሞክሬዋለሁ። እዚህ ያውም የአሜሪካ ልጆች ማለት አሜሪካ ተወልደው ያደጉ ልጆች ማለት ነው። ተጅዊድን እሁድ እሁድ ብቻ እየተማርን፣ እሁድ እሁድ ብቻ እየተማርን በ3 ወር ጨርሰነዋል። በ3 ወር እሁድ እሁድ ብቻ እየተማርን ማለት ነው። ይሄ ማለት ኑን ሳኪና፣ ሚም ሳኪና፣ እንደዚሁም ኑን ሳኪና ማለት ወይም ን የምትለዋን ቃል ከሷ ጋራ የተያያዘ ህጎች ማለት ነው። ኢዝሃር፣ ኢኽፋ፣ ኢቅላብና ኢድጋም የሚባለውን በ4 ሳምንቶች ትጨርሰዋለህ ማለት ነው። በ4 ሳምንቶች ትኩረት ሰጥተህ በደንብ ካነበብክ ማለት ነው። ከዛ በኋላ መድ ወይም የመዳ ጉዳይ ነው። መድ ጉዳይ ላይ እንደዛው በጣም ጥቂቶች ናቸው። መዱል ጠቢዒ፣ መዱል ዋጅብ፣ መዱል ላዚም፣ መዱ ከዛ፣ መዱል ሙተሲል፣ መዱል ሙንፈሲል ምናምን ብለን የተወሰኑ እንማራለን። በጣም በጣም ቀላል፣ የተወሰነ ግን ጊዜ መስጠት ያስፈልጋል። አላህ ዛሬ የሱብሒ ላይ ያነበብኩት የቁርአን አንቀጽ ላይ ምን ይላል አላህ ስብሓነሁ ወተዓላ? ለው ካነ ዓረደን ቀሪበን ወሰፈረን ቃሲደን ለተበዑክ ይላል። ሱብሓነላህ። ምን ማለት ነው? በዲኑ ጉዳይ ላይ ቀለል ያለ እግረ መንገዳቸውን የሚሰራ ለወሬ ብቻ፣ ግልጽ ነው። ምንም አይነት ጊዜ የማይጠይቅ፣ ልፋት የማይጠይቅ፣ ማንበብ የማይጠይቅ፣ ዝም ብሎ ለመጨቃጨቅ ለመነጋገር ምናምን አይነት የምንወጣው አይነት ማለት ነው። እንደሱ አይነት ነገር ላይ ቢሆን ወይም ደግሞ ሄደት ብለው ገንዘብ ይዞ መምጣት፣ ከትግል ላይ የሆነ ቦታ ታግለው ገንዘብ ብቻ ይዞ መምጣት ቢሆን፣ እንደዛ አይነት ቢሆን ኖሮ ሃይማኖቱ ይከተሉህ ነበረ ይላል። ግን በዑደት ዐለይሂም ሹቃ ይላል። ግን አንዳንዴ ረዘም ያለ ጉዞ መጓዝ ሲኖርባቸው፣ ፕሮግራም መያዝ ሲኖርባቸው፣ የቁርአን ነው ለመቅራት ከፈለገ የግድ ፕሮግራም መያዝ አለበት። ስለዚህ ፊልም እሄዳለሁ ወይም ኳስ አለብኝ ወይም እንዲህ አለብኝ የሚባል ነገር የለም። ሰዓት ነው፣ ጊዜ አለ፣ ቁርአን መቅራት አለብህ፣ በዛ ሰዓት ላይ ትገኛለህ። ስለዚህ ያንን አይችሉትም ይላል አላህ Subhanahu Wa Ta'ala። እንደዚህ ጠንከር ያለ ፕሮግራም ያለው እና ኑ ተሰብሰቡ እንማማር ሲሆን አይችሉም፣ አይመጡም። ግን ለምሳሌ በዋትሳፕ ዓለም ላይ ሁላችንም እናውቃለን። ጭቅጭቅ ከሆነ፣ ክርክር ከሆነ፣ ፖለቲካ ከሆነ room ኡ በአንዴ ይሞላል፣ ሁሉም ሀሳብ ይሰጣል ምናምን። ግን ኑ እስኪ ቁርአን ላቅራችሁ ዛሬ፣ ፋቲሃን አስተካክለን እንቅራ ዛሬ የሚል አንድ ፕሮግራም ግን ብከፍት አምስት ሰው አይመጣም። አምስት ሰውም ቢመጣ አንዱ የሆነ ነገር አንዱ የሆነ ነገር ኺላፍ ፈጥሮ እዛው ይበተናል። በጣም የሚያሳዝን ማለት እና በጣም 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 የሚያሳዝን ሁኔታ ላይ ነው ያለነው ከቁርአን ጋር ባለን ግንኙነት ማለት ነው። አንዳንዱ ይመጣና እዚህ እነዚህ እንትን አሉ፣ እንደዚህ ሰዎች ቁርአን እንደዚህ አሉ እኮ፣ ቁርአን መክሉቅ ነው አሉ፣ ቁርአን እንዲህ ነው አሉ ምናምን ብሎ ይጨቃጨቃል። እሺ ና አንተ ቁርአን የአላህ ነው የምትለው ሰውዬ ምን ያህል ቁርአን ቀርተሃል? በቃ እኔ ይሄን ነው የምጠይቀው። ምን ያህል ቀርተሃል አንተ ቁርአን? እንደ አንዳንዶች አይ ሰላት እኮ ሶስት ጊዜ ነው የሚሰገደው አሉ ሺዓዎቹ ምናምን ይላል። አንተ ስንቴ ትሰግዳለህ? እቺን ነው የምጠይቀው። አንተ ስንቴ ትሰግዳለህ? ስለዚህ ምንም የማይሰግድ ሰው ሰላትን ቀነሱ ብሎ ቢከራከር ወይም ቁርአን የማይቀራ ሰው አህባሾች ቁርአን እንዲያረጉ እንዲያሉ ምናምን ብሎ የሚጨቃጨቅ፣ መጀመሪያ እኛ እራሳችን ቁርአኑን ምን ያህል ጊዜ ቦታ ሰጥተነው ከቁርአኑ ጋር ግንኙነት አድርገናል? ይሄ ነው የመጀመሪያው ጥያቄያችን ሁላችንም። ስለዚህ ወንድሞቼ እህቶቼ፣ በተለይ እኛ የምናወርሰው ልጆቻችን ሁልጊዜ የሚጠይቁት ነገር አለ። አባቴ ቁርአን ቀርቷል ወይ? ሲያዩ አልቀራም። ስለዚህ ቁርአን በጣም አስፈላጊ አይደለም ማለት ነው። ቢሆን ኖሮ አባቴ ራሱ ይቀራ ነበር። በቃ ግልጽ ነው። ምክንያቱም لقد كان لكم في رسول الله أسوة حسنة። አላህ ለምንድን ነው ነቢዩን ሰለላሁ ዐለይሂ ወሰለም ለኛ ሞዴል አድርጎ ያመጣው? ራሳቸው ሰርተው እኛም እንድንከተላቸው ነው። አባትየው እያጨሰ፣ አባትየው ቁርአን ቤት ትቶ አድርሶት ልጁን እየወረወረው እየሄደ እንዴት ብሎ ነው ልጁ ቁርአንን የሚወደው? በፍጹም። አንድ ቀን እንኳን አባትየው ቁርአን ከፍቶ ሲታገል ሲያነብ ካልሰማው፣ እራሱ ልጁ ሄዶ ሐ ምናምን ሲማር ቆይቶ አባትየው ግን የሚሳሳት ከሆነ ምንድነው ልጁ የሚረዳው? ቁርአኑ ያን ያህል አስፈላጊ አይደለም፣ ያን ያህል አሳሳቢ አይደለም። ቁርአኑ በጣም አስፈላጊ ቢሆን፣ በጣም አሳሳቢ ቢሆን እንደ ዱንያው፣ እንደ ሩጫው፣ እንደ ለአካዳሚክ እንደሚሮጠው ያን ያህል ይሮጥ ነበረ ብሎ ያስባል። እኔ እማዝነው ነገር አለ። ለምሳሌ በኳስ ሜዳ አካባቢ ተወልጄ ያደግኩበት አካባቢ ነው እና በፊት ሀጂኑስ መስጊድ ቁርአን ቤት ነበር። ሀጂ ዘይኑ መስጊድ ላይ ቁርአን ቤት ነበር። ቀን እንቀራለን፣ ጠዋት እንቀራለን፣ ማታ እንቀራለን። አልሐምዱሊላህ አስተማሪዎች ነበሩ። አሁን እነዚያ የቁርአን ቤቶች በሙሉ፣ የቁርአን መቅሪያ ስርዓቶች በሙሉ የሉም። አሁን በጣም ነው የሚያሳዝነው። ቁርአን ለማቅራት ልጆቼን ደረሳ ፈልጌ ይሄን ያህል ከፍዬ በዚህ መልኩ መተህ ተብሎ ተዝናንቶ የሚያቀራ ነው ያለው። አሁን ቁርአን ለማቅራት እንኳን ቦታም ጊዜም የለንም። አሁን ገጠሩን ምናምን ተውት በቃ። ይሄ ሼኹ ምኑ ተሰዶ ወደ ገጠር ወደ ከተማ መጥቷል። ገጠሩ አካባቢ ቁርአን የሚያቀራ የሚባል ነገር አይታሰብም ጭራሽ ማለት። ስለዚህ ከቁርአን ጋር ያለን ግንኙነት ሊስተካከል ይገባዋል። ከቁርአን ጋር ባለ ጉዳይ ላይ በጣም ብዙ ብዙ ነገሮች ሊስተካከሉ ይገባል። አላህ Subhanahu Wa Ta'ala ያስተካክልልን። አለበለዛ ከቁርአኑ ጋር ዋናው ከምንጩ ጋር ተጣልተን እንዴት ተብሎ ነው ሌሎቹን ነገሮች የምንይዘው? እንዴት ተብሎ ነው ዲኑን የምንረዳው? ምክንያቱም ዲኑ እኮ የመጣው በቁርአን ነው። ስለዚህ ቁርአን ዋናው ነገር ነው። ከዛ በኋላ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሐዲስ የመሳሰሉት ነገር የሚመጣው። ለምን አላህ ቁርአን ላይ ሊቱበይነ ለሁም አው ሊቱበይነ ለሁም ሊቱበይነ ማ ኑዚለ ኢለይሂም ነው የሚለው። ለነሱ የወረደላቸውን ቁርአን ልታብራራላቸው ነው የሚለው። ስለዚህ አስሉ ቁርአን ነው። ቁርአኑን ነው ሊያብራሩ ነቢዩ ሰለላሁ ዐለይሂ ወሰለም የመጡት። ስለዚህ ዋናውን ጥለን ምንድነው የሚባለው የብብቷን ጣለች እንደሚባለው ማለት የቆጡን አውርድ ብላ የብብቷን ጣለች ሆነናል። ብዙ ጊዜ እዛ እዛ ነው የምንቧጥጠው፣ ግን ከቁርአኑ ጋር ያለንን ግንኙነት ገና አላስታረቅነውም። ስለዚህ በተቻለን መጠን ከቁርአን ጋራ በምላሳችን ላይ ያለውን ጥረት አድርገን ማስተካከል አለብን። አ እንዴት ነው የምንለው? ሐ እንዴት ነው የምንለው? ፈትሐ እንዴት ነው የምናነበው? ከስራ የምናነበው እንዴት ነው? ኡ ስንል እንዴት ነው ከንፈራችን የምናደርገው? የተወሰኑ ኮርሶች የተወሰኑ ትምህርቶችን ለመውሰድ ለራሳችን ቃል መግባት አለብን። ራሳችንን በረመዳን ላይ አንሸውደው። 10 ምናምን ጊዜ አኸተመ፣ 3 ጊዜ አኸተመ፣ እንዴት ነው ግን የቀራው ሲባል ቀይሪል መግዱቢ ዐለይሂም ወለዳሊን አሚን እያለ ነው የቀራው ማለት ነው። አዑዙ ቢላህ። እና እንደዚህ አይነቱ አቀራር ቀርተን ቁርአኑን ሙሉን ከምንጨርሰው ፋቲሐን ጁዝ አማን ብቻ በደንብ አሳምረን ቀርተን ረመዳኑን ለመጨረስ እንሞክር ኢንሻአላሁ ተዓላ። ስለዚህ በረመዳን ልናስተካክለው ከሚገባው አንዱ እና ለዛሬ ቃል እንድንገባ የምፈልገው ሁላችንም በረመዳን ቁርአንን አሳምሬ ቀርቼ አንድ ጁዝም ቢሆን ትክክለኛ የሆነ አነባበብ ቀርቼ ይህንን ረመዳን ልጨርሰው ቃል ልግባ። ግን ያንን የማነበውን ነገር ከዛ በኋላ እንድረዳው ምናምን የሚለው ኢንሻአላህ ትርጉሙ ላይ በተመለከተ እንደዚሁም ደግሞ ስራው ላይ በተመለከተ ደግሞ ኢንሻአላህ በሚቀጥለው እንመጣለን። ለዛሬ ያለኝ መልእክት ይሄን ይመስላል። ነቢዩ ሰለላሁ ዐለይሂ ወሰለም ይህንን ብቻ ተናግሬ ጨርሰዋለሁኝ። አላህ ቁርአን ላይ አለዚነ አተይናሁሙል ኪታበ የትሉነሁ ሐቀ ቲላወቲ፣ እነዚያ ኪታቡን የሰጠናቸው ሰዎች ቁርአኑን ንባቡን በትክክል ያነቡታል። ቲላዋ ማለት ጥሩ የሆነ ማንበብ ማለት ነው። ጥሩ የሆነ ማንጎራጎር ማለት ነው። ቁርአኑን ጥሩ የሆነ ድምጽ ተጠቅመው ያንን ቁርአን መቅራት ማለት ነው። ስለዚህ ያንን የሚያደርጉ ናቸው ብሏል አላሁ Subhanahu Wa Ta'ala። ስለዚህ አንድ ይሄ ቁርአን ላይ አላህ Subhanahu Wa Ta'ala ምልከታ ሰጥቶናል። ወረቲል ቁርአነ ተርቲላ፣ እንደዚሁም ቁርአኑን በትክክለኛ የሆነ አነባበብን አንብበው ወይም ደግሞ አቀራርን ቅራው ብሎ አላህ Subhanahu Wa Ta'ala ነግሮናል። ተርቲል ማለት ተራውን የጠበቀ፣ አቋቋሙን የጠበቀ፣ አሳሳቡን የጠበቀ፣ ዜማውን የጠበቀ፣ ሁሉንም በስነ ስርዓቱ ልክ አላህ ቁርአን ላይ አላህ ለጅብሪል፣ ጅብሪል ለነቢዩ ሰለላሁ ዐለይሂ ወሰለም፣ ነቢዩ ሰለላሁ ዐለይሂ ወሰለም ለሰሃባዎቹ እንዳሰሙት ማለት ነው። በዛ አይነት መልኩ ለመቅራት የሚሞክር ማለት ነው። አንደኛ። ከዛ በኋላ ኢንሻአላህ ሌሎቹን ነገሮች በሚቀጥለው ጊዜ እናወራለን። ከዚሁ ጋራ በተያያዘ አንዳንዶቻችን ምናልባት ከእድሜ ጋራ በተያያዘ፣ ከቋንቋ ጋራ፣ የሀገራችን ቋንቋ ሊሆን ይችላል ወይም ሌላ ቋንቋችን ላያግዘን ይችላል። ለምሳሌ በቋንቋችን ላይ ዳ የለም። ስለዚህ ዳ በል ሲባል ዳ ይላል፣ ይጠፋበታል። ዛ ማለት ማይችል አለ፣ ሓ ማለት ማይችል አለ፣ ቃ ማለት ማይችል አለ። እንደነዚህ አይነቶቹ ትንሽ ትግል ይጠይቃል። ስለዚህ አላህ በነቢዩ ሰለላሁ ዐለይሂ ወሰለም አንደበት ምን ይሉናል? ምን ይለናል? الذي يقرأ القرآن وهو ماهر به مع السفرة الكرام البررة። ነቢዩ ሰለላሁ ዐለይሂ ወሰለም ቁርአኑን በደንብ አድርጎ አሳምሮ ምንም ሳያቆመው ማለት ነው የሚቀራ የሆነ ሰው مع السفرة الكرام البررة፣ ደረጃው አላህ ከነዚያ በጣም ውድ ከሆኑት መላኢካዎች ጋራ፣ እነ ጅብሪል እነ ሚካኤል ከነሱ ጋራ ያደርገዋል አሉ። ከዛ በኋላ والذي يقرأ القرآن፣ ሌላው ቁርአንን የሚቀራ ይሞክራል ማለት ነው። ويتتعتع فيه፣ يتتعتع ማለት ታ በል ስትል ታ ታ ታ ወይም ዓ ዓ በል ስትለው አ ይላል፣ አ ስትል ዓ ይላል፣ ይጠፋበታል። በጣም ይቸገራል። ለማንበብ ይቆማል ማለት يتتعتع ማለት የሚንተባተብ ማለት ነው። የሚንተባተብ፣ አማርኛውና አረብኛው አብሮ ይሄዳል እና ያኛው يتتعتع ነው፣ ይሄኛው ይንተባተባል። እና የሚንተባተብ የሆነ ሰው ደግሞ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም له أجران፣ ሁለት አጅር አለው አሉ። አንደኛው የለፋበት የጣረበት፣ ሁለተኛ ያነበበበት። ግልጽ ነው። ደረጃው ከዛኛው ጋር ባይሆን እንኳን ግን ሁለት አጅር አለው፣ የለፋበት የጣረ። ለምን? وهو عليه شاق፣ ግን እሱ ላይ ከብዶት ይላል፣ ከብዶት ጥሯል ማለት እንጂ ሳይጥር ሳይለፋ ዝም ብሎ እየመጣ ቁርአኑን እንደፈለገ የሚቀራ የሚያጨማልቅ ሰው ምናልባትም ወንጀል ውስጥ እንዳይወድቅ እፈራለሁ። ምንም ሳይጥር ማለት ነው። እንደውም ሰው እንዳይሰማው ይላል። አንዳንዴ ለቅሶ ቤት ሄዳችሁ ከሆነ አንድ ጁዝ ይጨረሳል ይባልና ሁሉም ቁርአኑን ይዞ ማንም አይሰማም። ሁሉም ማንንም አይሰማም። ምክንያቱም ምን እንደሚል አታውቅም። እና አን ይጨፍልቃት፣ ባን ይጨፍልቅ፣ ታን ይጨፍልቅ፣ ምንም የምናውቀው ነገር የለም። ስለዚህ የዛ አይነት አነባበብ ከዛ አይነቱ መውጣት አለብን እና ጥራት ያለው ትክክለኛ የሆነ አነባበብ አንብበን አላህ ፊት የውመል ቂያማ ስንመጣ ቁርአኑ አላህ ምስክር ያደርግልንና በቁርአኑ ምናልባትም ጀነት ልንገባ እንችላለን። ይሄን ያህል ለፍቶብኛል፣ አይኑን አድክሞብኛል፣ እንደዚሁም በተቻለው መጠን ሌሊቱን ምኑን እኔን ለመቅራት ሲሞክር እንቅልፍ ያጣበት ጊዜ አለ ብሎ ቁርአኑ እንዲመሰክርልን ማድረግ አለብን። ስለዚህ እውነተኛ ዲን ወዳጆች፣ እውነተኛ የዲን ተከራካሪዎች፣ እውነተኛ ዲንን የምትወዱ ሰዎች መጀመሪያ ቁርአን ቅሩ። መጀመሪያ ቁርአን ንቅራ ሁላችንም። ስለዚህ አሊፍ ባ ወደሚለው እንምጣ። ብዙ የጭቅጭቅ ጊዜ ይቀነስልናል። ብዙ የጠብ ጊዜ ይቀነስልናል። ብዙ የ comment ጊዜ ይቀነስልናል። ኢንሻአላህ ቁርአኑ ጋር ጠጋ እንበል። ቁርአኑ ጋር ጠጋ ብለን አ ባ ታ ሳ እያለን እናስተካክል ምላሳችንን። አላህ ይወፍቀን ኢንሻአላሁ ተዓላ። እንግዲህ የዛሬውን መልእክቴን እዚሁ ላይ አቆመዋለሁኝ። ምናልባት ጥያቄዎች ካሉ እስኪ ልይላችሁ ኢንሻአላህ እና ወሳኝ ናቸው የምላቸውን ጥያቄዎች ኢንሻአላህ አያቸዋለሁ። ዛሬ ማሻአላህ እንደምታዩት አየራችን እየተቀየረ ወደ በጋው ሊመጣ ነው እና አሁን ላይ ወደ በጋ መሻገሪያው ነው። በጣም ሊሞቅ ይችላል ከዚህ በኋላ። ስለዚህ እንደለመድነው ኢንሻአላህ በየመናፈሻው ማሻአላህ አሜሪካ ደን በደን ናት። ስለዚህ ለምለሚቷ ሀገሬን ታስታውሰኛለች እና anyways በየዛፉ ስር በየውሃው ስር ኢንሻአላህ ትምህርታችንን እንቀጥላለን ከዚህ በኋላ ማለት ነው። አየሩን አላህ Subhanahu Wa Ta'ala እንደዚህ ደግሞ ከበረዶ ወደዚህ ደግሞ አምጥቶናል ማለት ነው። ጁሙዓ ሚዲያ መግባት ተውኮይ? አልተውኩም። ጁሙዓ የራሴ ቀን ነበረ ማለት በኡስታዝ ጀማል በሽር አህመድ በሚለው ትላንትና መግባት ነበረብኝ፣ ግን ትንሽ አልተመቸኝም ነበርና አፉ በሉኝ። ኢንሻአላህ እንቀጥላለን። ጁሙዓ ቀን እንገባለን ኢንሻአላህ። ቁርአን አልችልም፣ ለስሙ ሙስሊም ነኝ፣ ስልካችሁን ላኩልኝና አስቀሩኝ ይላል። እኔ ማስቀራት አልጀመርኩም፣ ግን ኢንሻአላህ ኢንሻአላህ በጣም ጊዜ ጠባብ ነው፣ ሌላ ቦታ እዚህም እዛም ስለማስተምር፣ ግን ኢንሻአላህ የምችለውን ያህል አንድ በተለይ በረመዳን አላህ ካለ በረመዳን ለመቅራት ዝግጁ የሆኑ ሰዎች ለብቻ መዝግቤ ኢንሻአላህ ቁርአን እንጀምራለን። ቢያንስ የተወሰኑ የቁርአን አያቶችን ወይም አንቀጾችን ኢንሻአላህ በደንብ ቀርተን የምንወጣበትን ፕሮግራም ለማድረግ እሞክራለሁ ኢንሻአላህ። ስለዚህ በዋትሳፕ group ላይ ኢንሻአላህ እዚህ ላይ ጽፍላችኋለሁ። ትመጡና ለረመዳን ቁርአን ለመቅራት እንመዝገብ ኢንሻአላህ። 1-404-494-6234 ኢንሻአላህ። ግን ምናልባት እውነተኛ ሰዎች እንደሆናችሁ ለማረጋገጫ የተለያዩ ስርዓቶች ልናስቀምጥ እንችላለን። ምናልባትም ክፍያ ሊኖረውም ይችላል። ስለዚህ ምክንያቱም ሰዎች አንዳንዴ በነፃ ሲሆን እንደዚሁ መጥተው የሚገቡበትና የሚወጡበት ሲመስላቸው ካፌቴሪያ ያደርጉታል። ስለዚህ እንደዛ እንዳይሆን ስርዓት እናበጅለትና እንዴት አድርጎ ነው አንድ ሰው መግባት የሚችለው እዛ ፕሮግራም ላይ፣ እሱን ፕሮግራም አወጣለትና ኢንሻአላህ ከረመዳን አንድ ቀን ጀምሮ ቁርአን በየቀኑ የተወሰነ እየቀራን እርስ በርሳችን የምንማማርበትን ፕሮግራም ኢንሻአላህ እንሰራለን። አሜሪካ ነው ያለሁት፣ ቁርአን መቅራት እፈልጋለሁ፣ አግዙኝ። ማሻአላህ። የት ከተማ ነው ያለኸው ወይም ያለሽው? ረዛን፣ የት ከተማ ነው? ቨርጂኒያ አካባቢ ከሆንሽ እዚህ እኔ ያለሁበት አሁን ያለሁበት MAS ይባላል፣ Muslim American Society ማለት ነው። አሁን ዛሬ የጠቀስኳት እህታችን ኡስታዛ ኸዲጃ እንደዚሁም ሌሎችም አስተማሪዎች፣ እኔም አንዱ ነኝ። እዚህ ውስጥ የተለያዩ ሰዎችን በ group በ group አድርገው ይማራሉ፣ እንማማራለን። ስለዚህ በዛ ላይ መማር የሚፈልግ ሰው መምጣት ይችላል፣ እዚህ ቨርጂኒያ አካባቢ ያላችሁ ሰዎች ማለት ነው። እንደዚሁም ደግሞ ልጆቻችሁን ማስተማር የምትፈልጉ ሰዎች ሰላም ፋውንዴሽን ቨርጂኒያ ዱክ ስትሪት ላይ 30 ጻፋችሁ 30 ማለት ነው፣ South Quaker Lane፣ South Quaker Lane፣ አሌክዛንድሪያ ቨርጂኒያ 22314፣ እዛ ላይ ኢንሻአላህ መጥታችሁ መመዝገብና ልጆቻችሁን ማስመዝገብ መማር ትችላላችሁ። አላህ ካለና በቂ ተማሪ ከመጣ፣ ሁልጊዜ እኔ የምጠይቀው ነው። አበሻ አንድ ቀን መጥቶ አያውቅም። ግን መጥታችሁ ቁርአን ለመቅራት ዝግጁ ከሆናችሁ እና እርግጠኛ ከሆናችሁ ተመዝግባችሁ ቁርአን አብረን ለመቅራት እንችላለን ብያለሁ፣ በሰላም ፋውንዴሽን በኩልም ማለት ነው። ስለዚህ ለትልልቆችም መጀመር እንችላለን ቁርአን የሚመዘገብ ሰውና የሚማር ሰው ከመጣ ማለት ነው። ሰዓቱን አስተካክልልን ኢንሻአላህ። ማለት ሰዓቱን ገና አልወሰንኩም በየትኛው ሰዓት ሊሆን እንደሚችል፣ ምክንያቱም የአሜሪካ ሰዓትና የእናንተ ሰዓት በጣም ይለያያል። በአሁኑ ሰዓት እኛ ጋር ስንት ሰዓት ነው? አሁን 8 ሰዓት ከ48 ጠዋት ነው። ገና ፀሐይ የወጣች ነው እኛ ጋር። ስለዚህ እናንተ ጋር ደግሞ I think መሽቷል፣ ወይም ደግሞ ስንት ሰዓት ነው እናንተ ጋር አላውቅም። የኢትዮጵያ ሰዓት አዲስ አበባ 3 ሰዓት ከ48 ነው ማለት አስር ሰላት ሊደርስ ነው ማለት ነው እነሱ ጋር። ዱባዮች ደግሞ አንድ ሰዓት ጨምሩበት። ስለዚህ ይሄን ልዩነት ኢንሻአላህ ያገናዘበ የሆነ ፕሮግራም አድርገን እንጀምረዋለን ኢንሻአላሁ ተዓላ። እሺ፣ okay, I think በቃ ጥያቄ ብዙ የለም። ከአስተማርነው ጉዳይ ጋር በተያያዘ ብዙ ጥያቄዎች አላይም። Comment ኦቹ እንዴት እንደማወጣቸው አላቅም። ረዛን ከነቲኬት የሚባል ሀገር ነው ያለሽው? Okay፣ ወላሂ ምንም አላውቅም ወደዛ፣ ማለት የሀበሻ group ይኑር አይኑር ወይም እዛ አካባቢ ግን Islamic center ብለሽ ብትፈልጊ በእርግጠኝነት ታገኛለሽ ኢንሻአላህ። አንዳንዴ ጎግል እንጠቀም እስኪ Islamic center፣ ምናልባትም ቤታችን አጠገብ አንዳንዴ አንዳንድ center ኦች ይኖራሉና በተለይ አሜሪካ የምትኖሩ ሰዎች በጣም ብዙ ቦታ ብዙ የሆኑ Islamic center ኦች አሉ። ግን እርስ በርሳችን አናቀውም እና በተቻለን መጠን ጎግል እንጠቀም። Islamic centers ያለበት ቦታ ወይም መስጂድ የሙስሊም center ኦች ብለን ብንፈልግ በጣም ብዙ እናገኛለን ኢንሻአላሁ ተዓላ። ምክንያቱም እዚህ እንኳን እየኖሩ ብዙ ሰዎች አይመጡም። እዚህ ለምሳሌ Muslim American Society MAS የሚባለው ላይ ከጎናችን እዚህ ሰላም ፋውንዴሽን አለ። ትንሽ ዝቅ ስንል ዳሩል ሂጅራ አለ። እዛ ጋ ሞሮኪያን አለ። የሶማሌዎች መስጊድ አለ ዳረ ኑር፣ እና በጣም በመስጊድ የተከበበ ነው አሌክዛንድሪያ የሚባለው አካባቢ ለምሳሌ ማለት ነው። ግን እዚህ Fair Price የሚባለው በጣም ቅርብ ቦታ እንደዚሁ አለ። በሱቆች ላይ በምን ስር አንዳንዶች ማሻአላህ ቁርአን ቤት ይከፍታሉ። ስለዚህ ሁሉንም መጠቀም መቻል አለብን ኢንሻአላሁ ተዓላ። አላህ ስብሓነሁ ወተዓላ ይወፍቀን። ሁሉም በያለበት አካባቢ በኢትዮጵያም በምንም ቁርአን ቤቶችን አፈላልገን ቁርአን ለመቅራት ለራሳችን ቃል መግባት አለብን። በረመዳን ቢያንስ ፋቲሐችንንና የተወሰኑ የቁርአን አንቀጾችን አስተካክለን መቅራት ችለን ብናሳልፈው ረመዳኑን እንደተጠቀምንበት ኢንሻአላህ አምናለሁኝ። በተረፈ በሰማነው እንደዚሁም በተናገርነው የምንሰራ ሰዎች ያድርገን። ወሰለላሁ ዐላ ሰይዲና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።